ተመልሰናል አድማጮቻችን፣ ቆይታችሁን አራዳ ኤፍኤም 95.1 ላይ አድርጉ። ፕሮግራሙ ፉትቦል ካፌ ነው። ቀደም ሲል የአስቶን ቪላና የባየር ሙኒክን ጨዋታ ተመለከትን። ሌላኛው ትናንትና ምሽት የተደረገው ጨዋታ በእንግሊዝ ሊቨርፑል ከቦሎኛ ጋር ያደረገው ጨዋታና ሊቨርፑል 2-0 ያሸነፈበት ጨዋታ ነበር። ይህንን ጉዳይ እንመልከተው። የአርኔ ስሎት ቡድን በመጀመሪያ ሻምፒዮንስ ሊግ ጨዋታውም ከኤሲ ሚላንን ከመመራት ተነስቶ ነው ያሸነፈው። ትናንትናም እንደዚሁ አሸንፏል ቦሎኛን። እናንሳው።
አዎ፣ ልክ ነው። ትላንትና ከሌላ የጣሊያን ቡድን ጋር ነው የአርኔ ስሎት ሊቨርፑል ጨዋታውን ያደረገው። አሰልጣኙ በመጀመሪያዎቹ ዘጠኝ ጨዋታዎች ስምንቱን አሸንፈው ጀምረዋል። ሊቨርፑል ብዙ ታሪካዊ አሰልጣኞች ነበሩት፣ ትልልቅ ስኬቶች የነበሯቸው። ማንም አሰልጣኝ በመጀመሪያዎቹ ዘጠኝ ጨዋታዎች ስምንቱን አሸንፎ ግን አልጀመረም። በሁሉም ውድድሮች ሶስት ውድድሮች ላይ እስካሁን ድረስ ተሳትፈዋል። ፕሪምየር ሊግ፣ ሊግ ካፕ፣ ቻምፒየንስ ሊግ። አንድ ጊዜ ብቻ ነው በኖቲንግሃም ፎረስት የተሸነፉት። ከዛ በስተቀር ያሉትን ጨዋታዎች በሙሉ አሸንፈዋል። እንዲህ አይነት አጀማመር ያደርጋሉ ብሎ በክሎፕ መልቀቅ እየቆዘመ የነበረን የሊቨርፑልን ደጋፊ ብትነግሪው አያምንሽም ነበር። ከክሎፕ በኋላ ያለው ጊዜ በሙሉ በጣም አስቸጋሪ ይሆናል የሚል ፍርሃት ስለነበር አሁን በረጅም ጊዜ ሰውየው ይሳካላቸዋል የሚለውን አናውቅም። ግን አጀማመራቸው ግን ማናችንም ከጠበቅነው በላይ የተዋጣለት ነው። ጨዋታው አስቸጋሪ ነበር ትላንትና። ቦሎኛ የቪንቼንዞ ኢታሊያኖ ቡድን አሰልጣኙን አጥቷል። እንደምታውቂው አሰልጣኝ ሞታን፣ ቲያጎ ሞታ ወደ ዩቬ ሄዷል። ተከላካዩ ሪካርዶ ካላፊዮሪ ወደ አርሰናል ሄዷል። አጥቂው ጆሹዋ ዚርክዜ ወደ ማንቸስተር ዩናይትድ ተጉዟል። ቦንጆርኖ የሚባል ተከላካይ ነበራቸው፣ ወደ ናፖሊ ሄዷል። ስለዚህ ብዙ ተጫዋቾች ያጣ ቡድን ነው። ግን ልክ አምና አታላንታ ቤርጋሞ አንፊልድ ላይ መጥቶ እንዳደረገው በድፍረት ፕሬስ የሚያደርግ፣ ተጫዋቾችን በተናጥል ፕሬስ ለማድረግ የሚሞክር፣ በመጀመሪያ አጋማሽም በተለይ የመጨረሻዎቹ ደቂቃዎች ጨዋታው እያበቃ በነበረበት ጊዜ አሊሰን ቤከር አንድ ሁለት ቁልፍ ሙከራዎችን ማዳን ነበረበት። በጣም ቀላል ጨዋታ አልነበረም። በተለይ የመጀመሪያ አጋማሽ የመጨረሻዎቹ 10 15 ደቂቃዎች ለሊቨርፑል ወሰብሰብ ያሉ ነበሩ። በጥቅሉ ግን የአሰልጣኝ ስሎት አጀማመር በተለይ እንደ ክሎፕ ያለን ትልቅ አሰልጣኝ በአሰልጣኝነት ብቻ ሳይሆን ደግሞ በሚወክላቸው እሴቶች ምክንያት በመርሲሳይድ በጣም የሚወደድ፣ በደጋፊዎቹ እንደ ታላቅ ወንድም ወይ እንደ አባት የሚታየን character መተካት ከባድ ስራ ነው፣ ምንም ጥያቄ የለው እና ይሄንን ያለ ኮሽታ ክሎፕን ኮፒ ለማድረግ ሳይሞክሩ፣ ክሎፕን ለመሆን ሳይሞክሩ፣ የራሳቸውን የተወሰኑ element ኦች ቡድናቸው ላይ ጨምረው ግን የእሴት ቡድን የክሎፕ ቡድን ጠንካራ እሴቶች የሆኑትን ነገሮች ደግሞ ይዘው አቆይተው ነው እየሄዱ ያሉት እና ማናችንም ከጠበቅነው በላይ ተዋጣለት አጀማመር ነው። ይህንንም ያደረገ የመጀመሪያ ሊቨርፑል አሰልጣኝ ናቸው። ትላንት አንድ ነገር ሲሉ ነበር። ሊቨርፑል የቻምፒየንስ ሊግ ክለብ ነው። አንፊልድ የቻምፒየንስ ሊግ ስፍራ venue ነው እና ለአንፊልድ 600 ቀን የቻምፒየንስ ሊግ ጨዋታ ላለማስተናገድ ተገቢ አይደለም። አመት ተኩል ለሊቨርፑል የቻምፒየንስ ሊግ ጨዋታ ለማድረግ ተገቢ አይደለም። ሊቨርፑል የቻምፒየንስ ሊግ ቡድን ነው አሉ። ደግሞ እውነታቸው ነው። ሊቨርፑል ከየትኛውም የእንግሊዝ ቡድን በላይ ቻምፒየንስ ሊግ ደጋግሞ የወሰደ ነው። ከሚላን እና ከዋናው አለቃ ከማድሪድ ቀጥሎ ብዙ ቻምፒየንስ ሊግ ያሸነፈው ሊቨርፑል ነው፣ ከባየርን ጋር ስድስት ስድስት ጊዜ። የአይነት የመጨረሻ ጨዋታቸው በማድሪድ 5-2 የተሸነፉበት ጨዋታ ነበር። ተመልሰዋል ወደ ቻምፒየንስ ሊግ። የአንዳንድ ነገሮች እናያለን፣ የእሳቸውን element ኦች ግን በክሎፕ ቡድን ነው ያንን እያደረጉ ያሉት ስንል ለምሳሌ ሊቨርፑል ለመጨረሻ ጊዜ በቻምፒየንስ ሊግ የተጫወተው በሚዩኒክ በተሸነፈ ጊዜ ነው አልኩ እና ያኔ ማድሪድን በገጠሙበትና 5-2፣ 2-0 የመሩ ነበር። በኋላ 5-2 ተሸነፉ። ስድስቱ ተጫዋቾች፣ ትላንት የተሰለፉት ስድስቱ ተጫዋቾች ያንን ጨዋታ ጀምረዋል። አሁንም ካየሹ በተጫዋቾቹ አይነት ካየሹ የክሎፕ ስብስብ ነው አሁን። ከዛ በኋላ ሌሎቹም ተጫዋቾች ራሳቸው የርገን ክሎፕ ያመጧቸው ናቸው። አሁን የመጀመሪያ 11ዱን ፈንቅሎ የሚገባ አዲስ ፈራሚ አላመጡም። ግን ከዛ ቡድን የሚለየው ትልቁ ለውጥ አማካይ ክፍሉ ላይ አዳዲስ ብዙ ተጫዋቾች አሉ። ለምሳሌ ዶሚኒክ ዞቦዝላይ፣ ራያን ግራቨንበርግ፣ አሌክሲስ ማካሊስተር የመጀመሪያውን ጎል ያስቆጠረው ተጫዋች፣ እነዚህ ሁሉ ያኔ ማድሪድ ሊቨርፑልን 5-2 ሲያሸንፍ ያልነበሩ ናቸው። ስለዚህ ለውጥ ከተባለ ዋናው ለውጥ የተደረገው አማካይ ክፍል ላይ ነው። በአርኔ ስሎት በኩልም ከክሎፕ የሚለየው በ formation ም ግን በአጨዋወትም የሚለየው አማካይ ክፍሉ ላይ ባለው reorientation። ለምሳሌ በፊት በአንድ ስድስት ቁጥር ይጫወቱ ነበር። አሁን በሁለት ጥልቅ አማካዮች ይጫወታሉ። ለብዙ ጥሩ ምሽት ያሳለፉ ተጫዋቾች አሉ። ለምሳሌ ዶሚኒክ ዞቦዝላይ ሳላህ አብዛኛውን ነገር ስለሰራው ለእሱ assist ነው ለማለት ይቸግረኛል።
ግን assist ተብሎ ነው የሚመዘገበው። አጨራረሱ የሳላህ እንዲህ አይነት የሚያስደንቁ ጎሎች ያስቆጥራል። እንዲህ አይነት ጎል ነው ያስቆጠረው። ግን አሌክሲስ ዶሚኒክ ዞቦዝላይን በተመለከተ አንድ መገንዘብ ያለብን የሚመስለኝ እና ክሎፕም ብዙ ያሰልፉት የነበረው ወጣ ገባ ብቃት ያሳየም ቢሆን አሁን አርኔ ስሎትም እሱ ላይ እምነታቸውን አጽንተው የቀጠሉበት ዋናው ምክንያት ከኳስ ውጪ መሮጡን ማያቆም ተጫዋች ነው። ትምህርቱን ያሳየናል። በሳልዝቡርግ ነበር፣ ከዛ በፊት ከዛ በኋላ በላይፕዚሽ ነበር። ሁለቱ የሬድቡል ክለቦች ናቸው። በ pressing፣ በ counter pressing፣ በ high octane እግር ኳስ የሚታወቁ ክለቦች ውስጥ ነው ያለፈው። ለሊቨርፑል የ high energy እግር ኳስ በልኩ የተሰፋ ተጫዋች ነው። ትላንት ከኳስ ጋርም ጥሩ ነበር፣ ግን ያለ ኳስ በተለይ የበለጠ ጎሎች ማስቆጠር አለበት፣ የበለጠ assist ኦች መስጠት አለበት። ይህንን ራሳቸው አርኔ ስሎት በቅርብ ጊዜ ለሊቨርፑል የሚጫወት፣ ከአጥቂ ጀርባ ያለውን ስፍራ ይዞ የሚጫወት ተጫዋች ከዚህ በላይ ስታቲስቲክስ ሊኖር ያስፈልጋል ብለዋል። ከዚህ በላይ ጎል ማስቆጠር አለበት። ካልተሳሳትኩ አንድ ጎል ነው ያስቆጠረው፣ ሚላን ላይ ያስቆጠራት ጎል፣ ሶስተኛዋ ጎል ማለት ነው። ግን pressing ኡ፣ ትጋቱ፣ የሚሮጠው የሜዳ ክፍል የሚያካልለው ኪሎ ሜትር ግሩም ነበር። ሌላ ግሩም የነበረው ተጫዋች ትላንትና ራያን ግራቨንበርህ ነው። በየጨዋታው ነው እንደዚህ እያልን ያለ ነው። አሁን ግኝት ነው፣ አሰልጣኙ ግኝት ነው አልልም ማለት በአያክስም እያለ ለትልልቅ ስፍራዎች ይታጭ የነበረ፣ ሚዩኒክ ሲያስፈርመው ከማንቸስተር ዩናይትድ ጋር ከሪያል ማድሪድ የሚፈልገው ነበር። በኋላ ኦሬሊዮን ሹዋሜኒን መርጦ ፈረንሳዊን ተጫዋች ገዛ እንጂ ትልልቅ ፈላጊዎች ነበሩት። በአያክስ ታሪክ በእድሜ ትንሹ ተጫዋች ነው። ከክላረንስ ሲዶርፍ ሪከርዱን አሻሽሏል። ቴንሃግ ይመኩበት የነበረ ተጫዋች ነው። ስለዚህ ከሆነ የጆርጂያ ገበያ የተገዛ ተጫዋች አይደለም። በጣም አሪፍ profile ያለው ተጫዋች ነው። ግን ሊቨርፑል ውስጥ ተጽዕኖ ለማሳደር ባለፈው ዓመት ተቸግሮ ነበር። የተሰጥኦውን ብልጭታ ትንሽ ትንሽ እናይ ነበር። አሁን ግን ከአዲሱ አሰልጣኝ መምጣት በኋላ እድገቱ ያስገርማል። ትላንትናም እንደዚሁ አስደናቂ ነበር። ግን ትልቁ ኮከብ ሞሐመድ ሳላህ ነው። ሞሐመድ ሳላህ ሁለቱም ጎሎች ላይ በቀጥታ ተሳትፏል። የመጀመሪያው ጎል በአሌክሲስ ማካሊስተር አማካይነት ሲቆጠር እሱ ነው assist ያደረገው። ሁለተኛውን ጎል ያስቆጠረው እሱ ነው። የመጀመሪያው ጎል የበለጠ የቡድን ጎል ነው። ዞቦስላይ ነው ኳሱን ወደ ኋላ ያጠፈው። ዳርዊን ኑኜዝ ነው hold ያደረገው። ሳላህ ነው የመጨረሻውን ኳስ የሰጠው። ሳላህ ለአሌክሲስ ማካሊስተር ሲሰጥ አሌክሲስ ማካሊስተር ጎል ባያስቆጥረው አጠገቡ ሉዊስ ዲያስ ስለነበር መቆጠሩ አይቀርም ነበር። ስለዚህ ደንበኛ የቡድን ጎል ነው። በተጋጣሚ ቡድን የጎል አፍ አካባቢ የተደረገ ግሩም የቡድን ስራ የታየበት ጎል፣ የግለሰብ ጎል አይደለም። ቀላሉን ስራ ነው መጨረሻ ላይ አሌክሲስ ማካሊስተር ያደረገው እንጂ process ኡ ነበር ከባድ የነበረው። ሁለተኛው ጎል ግን የግል የተጫዋችን ክህሎት የበለጠ ልቆ ያየንበት ነው። ሞሐመድ ሳላህ አሁን እያንዳንዱ የሚያስቆጥረው ጎል የሆነ አዲስ ታሪክ የሚጻፍበት አይነት ነው። አሁን ትላንት ያስቆጠረው የቻምፒየንስ ሊግ ጎል 45ኛ የቻምፒየንስ ሊግ ጎሉ ነው። ለአፍሪካውያን ተጫዋቾች አዲስ ሪከርድ ነው። በቻምፒየንስ ሊግ የእሱን ያህል በርካታ ጎል ያስቆጠረ አፍሪካዊ ተጫዋች የለም። እስከ ትላንትና ድረስ ከዲዲየ ድሮግባ ጋር እኩል ነበር። ትላንትና ከድሮግባ አልፏል። 45ኛ ጎሉን አስቆጥሯል። በአምስት ተከታታይ የአንፊልድ የቻምፒየንስ ሊግ ወይም የዩሮፓ ሊግ ጨዋታዎችም ላይ ጎል በማስቆጠር ባለ ሪከርድ ሆኗል። ትላንትና ሙሐመድ ሳላህ አስደናቂ የውድድር ዘመን ጅማሬ ነው ያደረገው። በክሎፕ ስር ወሳኝ ተጫዋች ነበር። ምናልባት በክሎፕ ዘመን በጣም ምርጡ ተጫዋች እሱ ሊሆን ይችላል። አርኔ ስሎት ከመጡ በኋላ አጥቂዎቻቸውን ካየሽ ሌላውን ቦታ ያፈራርቃሉ። ለምሳሌ የግራው ቦታ ላይ አንዳንዴ ኮዲ ጋክፖ ይሰለፋል። ብዙ ጊዜ ሉዊስ ዲያዝ ነው ጨዋታውን የጀመረው፣ ግን ያፈራርቃሉ። ትላንትና ዳርዊን ኑኜዝን ነው ለምሳሌ ያስጀመሩት። ስለዚህ ዦታ እና ዳርዊን ኑኜዝ ለዛ ቦታ ይታገላሉ። እንደው ባያፈራርቋቸውና ዦታ ብዙ ጊዜ ጨዋታ እንኳ ቢጀምር የሆነ ተጫዋች የሚቀይሩ ከሆነ ዲያዝ ብዙ ጊዜ ተቀይሮ ሲወጣ እናያለን። ዦታ ተቀይሮ ሲወጣ ብዙ ጊዜ እናያለን። አይነኬው ሉዊስ ዲያዝ፣ ሙሐመድ ሳላህ ነው። ይህ ውድድር ዘመን ከተጀመረና አርኔ ስሎት የሊቨርፑል ኃላፊነትን ከተረከቡበት ጊዜ ጀምሮ እስካሁን ድረስ ብዙ ደቂቃ ለሳቸው የተጫወተው ሙሐመድ ሳላህ ነው። ምን ያህል አስፈላጊ ተጫዋቻቸው እንደሆነ በዚህ መገንዘብ ይቻላል። እና ደግሞ ትላንት በሁለት ጎሎች ላይ በቀጥታ ተሳተፈና በድጋሚ አስፈላጊነቱን አስታወሰን። በጣም በተዋጣለት መንገድ ነው የውድድር ዘመኑን የጀመረው። እንዳልኩት ጨዋታው ቀላል አልነበረም፣ ግን በጣም ወሳኝ ተጫዋች ነው። ከጎሉ ባሻገር ሶስት ቁልፍ ኳሶችም እንደዚሁ አቀብሏል። በጨዋታው ላይ ብዙ ኳስ መንካት አያስፈልገውም። አሁን እንደ ክሎፕ ዘመን በጣም direct ስላልሆነ የሊቨርፑል ማጥቃት አማካይ ክፍል ላይ ብዙ ጊዜ ስለሚቆይ እና እሱንም control ስለሚፈልጉት፣ በሁሉም አጋጣሚ ቀጥተኛ መሆንን መቀነስ ስለሚፈልጉ፣ መቆጠብ ስለሚፈልጉ የእሱ የ touch volume አንሷል በዚህ ውድድር ዘመን። ትላንትና ሜዳ ውስጥ ከነበሩት ሁሉ ተጫዋቾች፣ ከሊቨርፑል ተጫዋቾች ማለት ነው፣ ትንሽ ኳስ የነካው እሱ ነው። 37 ጊዜ ብቻ ነው ኳስ የነካው። ግን በጣም አደገኛ የሆነው ተጫዋች ደግሞ እሱ ነው። ሁለቱም ጎሎች ላይ በቀጥታ ተሳትፏል። ስለዚህ ብዙ ኳስ መንካት አያስፈልገውም አስደናቂ ለመሆን። ግን አንዳንድ አጋጣሚዎች ነበሩ። ለስዊዘርላንድ ሲጫወት አንድ ያስደነቀን አንድ ወጣት ነበር፣ ዳን ንዶዬ የሚባል፣ ጎልም አስቆጥሯል። እሱ አሁን ይረብሻቸው ነበር። በተለይ የሊቨርፑልን high defensive block፣ ከጀርባ ያለውን ክፍት ቦታ። ካስፐር ኡርባንስኪ ሌላ የቦሎኛ ተጫዋች ነው። እሱም ሁለት ትልልቅ ሙከራዎች ያደረጉ ተጫዋቾች ነበሩ። ለኑኜዝ ነው አሳማኝ ምሽት ያልነበር። የመጀመሪያው ጎል ላይ ተሳትፏል፣ ግን ከዛ በስተቀር በጣም ቀዝቀዝ ያለ ነበር። አሁን ከዦታ ጋር ለቦታ እየተፎካከረ ነው። በቀደም ጎል አስቆጥሯል። ትላንትና ግን ቀዝቀዝ ያለ ምሽት ነው የነበረው። አሊሰን ያስፈልጋቸው ነበር። ሁለት ትልቅ ሙከራዎች አድኗል። ስለዚህ ለሊቨርፑል እንደዚህ አይነት ምሽት ነው የነበረው። ግን በድጋሚ በእኔ እምነት ራያን ግራቨንበርግ እና ዶሚኒክ ሶቦስላይ ሁለቱ ተጫዋቾች፣ አሌክሲስ ማካሊስተር ከአማካዮቹ ጎል ያስቆጠረው እሱ ቢሆንም የበለጠውን impression ግን የተውት እነዚህ ሌሎቹ ሁለት አማካዮችና ሙሐመድ ሳላ፣ እነዚህ ሁለቱም ተከላካዮችና አሊሰን።